የኢትዮጵያ መንገዶች ባለስልጣን ከአራት ተቋማት የዋስትና ድጋፍ እንደማይቀበል አሳውቀዋል። ባለስልጣኑ ገደቡን ያስቀመጠው አራቱ ተቋማት ማለትም አፍሪካ ኢንሹራንስ፣ ንብ ኢንሹራንስ፣ የኦሮሚያ ህብረት ስራ ባንክና እናት ባንክ በተቀመጠላቸው የጊዜ ገደብ በሚገባው መልኩ ኃላፊነታቸውን ባለመወጣታቸው ነው። የኢትዮጵያ መንገዶች ባለስልጣን ስምምነት በሚገባበት ጊዜ ማለትም ከተለያዩ ተቋራጮች ጋር ዋስትና ይጠይቃል። ይህ ዋስትና ለምሳሌ ቅድሚያ ለሚሰጠውም ክፍያ ሊሆን ይችላል፣ ለተለያዩ ጉዳዮችም ሊሆን ይችላል እና ከዚህ በኋላ ከነዚህ አራቱ ተቋማት የሚመጡ የዋስትና ድጋፎች ተቀባይነት አይኖራቸውም። የንብ ኢንሹራንስ ተወካዮች ይህንንም ሊያውቁበት የቻሉት ምክንያት በባለስልጣኑ ቀጥታ በተሰጣቸው ማስታወቂያ ሳይሆን በተቋራጮች መልኩ እንደደረሳቸው አሳውቀዋል። በንብ ኢንሹራንስ በኩል አንድ ዋስትና የሰጠው ተቋራጭ ከባለስልጣኑ ጋር የፍርድ ቤት ክስ ላይ ይገኛል። በንብ ኢንሹራንስ በኩል የሚሰጡት ማብራሪያ ምንድን ነው? ቀድመው ይህንን ክፍያ ከከፈሉ፣ ማለትም ፍርድ ቤት ውሳኔ መጨረሻ ላይ ሳይደርስ ይህንን ክፍያ ቀድመው ከሰጡ፣ እነሱን ዋስትና ከሚሰጧቸው ወይም reinsurance አገልግሎቶች ከሚሰጡ ኩባንያዎች ይህንን ብር እነሱ መመለስ ወይም ክፍያውን እነሱ ማግኘት እንደማይችሉ ነው ያስረዱት። የኦሮሚያ ህብረት ስራ ባንክ በበኩሉ ደግሞ ያሉበትን ግዴታዎችና ክፍያዎች በአሁኑ ሰዓት ላይ ከፍሎ እያጠናቀቀ መሆኑን አስረድቷል። ከአራቱ ተቋማት በተጨማሪ መጀመሪያ እገዳው ሲወጣ የኢትዮጵያ ንግድ ባንክንም ህብረት ኢንሹራንስን የሚያካትት ነበር። ነገር ግን ሁለቱ ተቋማት ክፍያቸውንና ግዴታቸውን በመወጣታቸው ከእገዳው ላይ ተነስተዋል።
የመንግስት የልማት ድርጅቶችን እዳና ሀብት የሚያስተዳድር አዲስ ኮርፖሬሽን የማቋቋሚያ ደንብ የሚኒስትሮች ምክር ቤት አጽድቆታል። ይህ በ570 ቢሊዮን ብር ካፒታል የሚቋቋመው ድርጅት የመንግስት የልማት ድርጅቶችን እዳ እንዲሁም ንብረት ያስተዳድራል። በተጨማሪም የተለያዩ የኢንቨስትመንት ወይ የንግድ ስራዎች ላይ በመሰማራት ገቢን የሚያመነጭ ይሆናል። ይህ ድርጅት እዳቸውንና ንብረታቸውን ከማስተዳደር ባለፈ 570 ቢሊዮን ብር የሚሆን ገንዘብ እዳዎችን ይወርሳል ከነዚህ ድርጅቶች። ከድርጅቶቹ መካከል የኢትዮጵያ ኤሌክትሪክ ኃይል፣ የቀድሞ ሜቴክ የሚባለው ድርጅት፣ የብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ የምድር ባቡር ኮርፖሬሽን እንዲሁም የስኳር ኮርፖሬሽን ይገኙበታል። ኮርፖሬሽኑን የማቋቋም ሀሳብ የባለፉት 2 ዓመታት የ macro economic reform ሲካሄድ የነበረው አካል ሲሆን አንደኛውም የመንግስት የልማት ድርጅቶችን ሪፎርም ማድረግ ነው። ይህንም ንጹህ የሆነ ወይ ደግሞ clean balance sheet እንዲኖራቸው ማድረግ ይገኝበታል። ይህ አዲስ ኮርፖሬሽን ተጠሪነቱ ለገንዘብ ሚኒስቴር ሲሆን ካፒታሉንም እንዲሁም መንቀሳቀሻ ገንዘብ የሚያገኘው የኢንዱስትሪያል ልማት ፈንድ የሚባለው መንግስት ወደ ግል በከፊል እንዲሁም በሙሉ ከሚያዞራቸው የመንግስት የልማት ድርጅቶች እንዲሁም liberalize ወይ ደግሞ ለውጭ ባለሀብቶች ከሚከፍታቸው የ business area ዎች የሚገኘውን ገንዘብ የሚጠቀም ይሆናል። ብሔራዊ ባንክ ሁሉም የግል ባንኮች በውጭ ምንዛሬ ማጭበርበር የተጠረጠሩ 65 ግለሰቦች ጋር ያላቸውን ግንኙነት ሙሉ በሙሉ እንዲያቋርጡ ትዕዛዝ ሰጥቷል። እነዚህ 65 ግለሰቦች ከ21 ሚሊዮን እስከ 3.2 ቢሊዮን ብር የሚሆን የውጭ ምንዛሬ ባልተገባ መልኩ አዘዋውረዋል በሚል ነበር የተጠረጠሩት። ግለሰቦቹ በአጠቃላይ በህገወጥ መንገድ አዘዋውሮታል የተባለው የውጭ ምንዛሬ መጠን 13 ቢሊዮን ብር አካባቢ ይጠጋል። ከፍተኛ መጠን ያለው በህገወጥ መንገድ ተዘዋውሯል የተባለው የውጭ ምንዛሬ አንደኛ በወጋገን ባንክ፣ ሁለተኛ አንበሳ ባንክ፣ ሶስተኛ ደግሞ የኢትዮጵያ ንግድ ባንክ ነው የተመዘገበው። ችግር ለታየባቸው ባንኮች ማለትም ለ10ሩ ባንኮች ብሔራዊ ባንክ እስከ ቀጣዩ ሚያዝያ ድረስ ያለውን ነገር አስተካክሎ ሪፖርት እንዲያደርጉ መመሪያ አስተላልፏል። ይህ በህገወጥ መንገድ ተዘዋውሯል የተባለው ገንዘብ የተገኘው ብሔራዊ ባንክ በሚያደርገው መደበኛ የክትትል ሂደት ውስጥ ነበረ። ከዚሁም በተጨማሪ 531 ሚሊዮን ብር የሚሆን ገንዘብ በህገወጥ መንገድ ከባንክ ወጥቷል። እንዲሁም 218 ሚሊዮን ብር አካባቢ በህገወጥ መንገድ ወደ ባንኮች ገቢ የተደረገ እንደሆነ ያሳያል። ከዚህም በተጨማሪ ብሔራዊ ባንክ ከሐምሌ 1 እስከ መስከረም 30 አደረግኩት ባለው ጥናት በየቀኑ ከፍተኛ የሆነ transaction የነበራቸው ወይ ደግሞ የገንዘብ ዝውውር ያደረጉ ሰዎችን list አውጥቶ ነበረ። መጠኑም 418 ሚሊዮን ብር አካባቢ የሚሆን ሲሆን በ33 ሰዎች የተደረገ ዝውውር እንደሆነ የባንኩ ሪፖርት ያሳያል።